بسم الله، إن الله واحد لا شريك له، ولا شيء مثله ولا شيء يعجزه ولا إله غيره، قديم بلا ابتداء، دائم بلا انتهاء، لا يفني ولا يبيد، ولا يكون إلا ما يريد، لا تبلغه الأوهام ولا تدركه الأفهام، ولا يشبه الأنام، حي لا يموت، قيوم لا ينام، خالق بلا حاجة، رازق بلا مؤنة، مميت بلا مخافة، باعث بلا مشقة، ما زال بصفاته قديما قبل خلقه، لم يزدد بكونهم شيئا، لم يكن قبلهم من صفته، وكما كان بصفاته أزليا كذلك لا يزال عليها أبديا. ثم الصلاة والسلام على أشرف المرسلين سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. وبعد، فيا أحبتي في الله، السلام عليكم ورحمة الله وبركاته. ثم ما بعد، ውድ የተከበራችሁ የተዐሁድ አልቁርአን ማዕ ተጅዊድ መድረሳ ተማሪዎች፣ ዛሬ ኢንሻአላህ የደርሳችን ክፍል 3 ሲሆን በትላንትናው ደርሳችን ስለ አዳብ ቲላወተል ቁርአን ተምረናል። በዛሬው ደርሳችን ፈድል ጠለብ العلم ወፈድል መጃሊሲህ እናያለን ማለት ነው። እንግዲህ ጠለበል ዒልም፣ ዒልምን መፈለግ ያለውን ደረጃና ወከዛሊክ በዒልም መቀማመጥ ያለውን ደረጃ፣ እንደዚሁም እውቀት ማወቅ ምን ያክል ደረጃ እንዳለው አላህ ስብሓነሁ ወተዓላ እንዲህ በማለት ይነግረናል። ፊ ሱረት አልሙጃደላ ቁጥር 11 ላይ ቃል አላሁ ተዓላ የርፈዕ ላሁ አለዚነ አመኑ ሚንኩም፣ አላህ ስብሓነሁ ወተዓላ ከእናንተ ውስጥ ከፍ ያደርገዋል። ማንን? አለዚነ አመኑ ያመነ የሆነውን ሰው፣ ሚንኩም ከእናንተ ውስጥ እሱም አለው፣ ወይም ደግሞ ወለዚነ ኡቱል ዒልም ወይም ደግሞ እውቀት የተሰጡ የሆኑትን ደረጃት ደረጃቸውን ከፍ ያደርገዋል አለ አላህ ስብሓነሁ ወተዓላ። ደረጃ ሳይሆን ደረጃት ነው ያለው አላህ። ልቅና ያለው ከፍታ ከፍ ያደርጋቸዋል ይላል አላህ። እንደዚሁም አላሁ ስብሓነሁ ወተዓላ ፊ ሱረት ፋጢር ምዕራፍ 28 ላይ ምን ይላል? ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ። አላህን ስብሓነሁ ወተዓላ የሚፈሩ ሰዎች ከባሮቹ ውስጥ አዋቂዎች ናቸው ይላል። ምንጊዜም የአላህን ስብሓነሁ ወተዓላ አዋሚሮችና የአላህን ስብሓነሁ ወተዓላ መንህያቶች፣ ክልክሎች እና የአላህን ትዕዛዞች ያላቸውን ደረጃ፣ የቅጣት ደረጃ እንደዚሁም የጀነት ደረጃ፣ ኸይር የሰራው ሰው ዒባዳ አላህን ያደረገው ሰው ምን ያክል ደረጃ እንደሚያገኝ በጀነት፣ ወከዛሊክ ማዕስያ ደግሞ አላህን በአላህ ላይ ያመፀ ደግሞ ምን ያክል ወንጀል እንደሚቀጣ ባወቁ ቁጥር ፍርሃታቸው ይጨምራል ይላል አላህ። ስለዚህ ቁል ሀል የስተዊ አለዚነ ያዕለሙን ወለዚነ ላ ያዕለሙን ኢነማ የተዘከሩ ኡሉል አልባብ ይላል አላሁ ስብሓነሁ ወተዓላ ሱረት ዙመር ምዕራፍ 9 ላይ ማለት ነው። የእውቀት ባለቤቶች ወይም እውቀት ያላቸው ሰዎችና እውቀት የሌላቸው የሆኑ ሰዎች እኩል ታወዳደራላችሁን ይላል አላህ። በእርግጥ የእውቀት ባለቤቶች ወይም ትውስታ ያላቸው ሰዎች፣ አላህን የሚያስታውሱ የሚፈሩ ሰዎች ልበ ብርሃኖች ናቸው፣ ልበ ጮሌዎች ናቸው ይላል አላህ። ወይም የበላይ ናቸው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? መን ዩሪድ ላሁ ቢሂ ኸይረን ከአላሁ ስብሓነሁ ወተዓላ መልካም የሆነን ነገር ከአላህ የሚፈልግ ሰው የሚሻን ሰው يفقهه في الدين። ቡኻሪ ባወሩት ሐዲስ ኢብን ዑመር እንደዘገቡት እንደተናገሩት ቡኻሪ በዘገበው ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ኸይርን መልካምን ነገር የሚሹ ሰዎችን አላህ ግልጽ ያደርግላቸዋል፣ እውቀትን ይከፍትላቸዋል ይላል። ሊዛሊክ ታዲያ ሁላችንም ለእውቀት ያለን ጉጉት፣ ለእውቀት ያለን ጥረት በጣም ትልቅ እና ሰፊ ቦታ ሊሆን ይገባል፣ ሊኖረን ይገባል ማለት ነው። ለእውቀት ሰፊ ጊዜ ልንሰጥ ይገባናል። ሰፊ የሆነ ጉጉት ሊኖረን ይገባል። ለእውቀት ትልቅ ድካም ልንደክም ይገባል ማለት ነው። ሊዛሊክ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ እንግዲህ አንድን ባሪያ መልካምን ነገር ሲሻለት ሶስት ነገሮችን ያገራለታል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ወይም ሶስት ነገሮችን በሱ ላይ ያደርጋል። ጀዐለ ፊህ ثلاث خلال يعني فقهه في الدين وزهده في الدنيا وبصره عيوبه። በዲን ላይ አዋቂ ያደርገዋል ወይም ጠንካራ ያደርገዋል። እንደዚሁም በዱንያ ላይም ደግሞ ያኒ ከመጥፎ ነገር የራቀ ያደርገዋል። ዘሃደሁ ፊ ዱንያ ማለት በዱንያ ላይ ዙህድ የሚባለው ነገር እንደምታውቁት ላ ረህባንየተ ፊል ኢስላም ወረህባንየተን ኢብተደዑሃ ከማ ቃለ አላሁ ተዓላ። ያኒ በሸሪዓችን በእምነታችን ባህታዊነት የለም። ዓለም በቃኝ፣ እቺ ዱንያ በቅታኛለች፣ ያኛውን ዓለም ብቻ ነው እንጂ ብሎ ዝህድና የለም። ኢላ ሁሉን ያሟላ ሰው አላህ ያሟላልንና ሁላችንም የተሟላለት የሆነ ሰው ልክ እንደ ሰለፉን ሷሊሕ ሪድዋኑላሂ ዐለይሂም አጅማዒን እና አቡበክር ስዲቅ ያኒ ኸሊፋዎች እንደሚያደርጉት ወከዛሊክ እነ አብዱራህማን ብን ዐውፍ እነ ዑስማን ብን ዓፋን እንደሚያደርጉት ማድረግ ዝህድና እሱ ነው። ዱንያ ሲያገኟት መታዕ መጣቀሚያ ማድረግ፣ ወከዛሊክ ኸይር መገብየት አዱንያ መዝራዓቱን ልልአኺራ ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። መልካምን ነገር መከሰብ አስፈላጊ ነው። ያ ነው ዝህድና። በዱንያችን የተቸገረን መርዳት፣ ማብላት፣ ማጠጣት ወከዛሊክ የምንችለውን ነገር መስጊዶች ማበርከት፣ የሚሰሩትን መድረሳዎች ሰደቃ፣ እንዲህ እንዲህ ነገር ማድረግ በራሱ ዝህድና ነው ማለት ነው። ወሊዛሊክ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ማ ሚን ቀውሚን ከእናንተ ውስጥ አንድ ሰው የጅተሚዑን አይሰበሰብም ፊ በይትን በቤት ውስጥ ሚን ቡዩቲላህ ከአላህ ቤቶች ከሆነው አንደኛው መስጊድ ላይ አይሰባሰብም። የተዓለሙነ አልቁርአን ቁርአንን ለመማማር ወየተዳረሱነህ እንደዚሁም ሌሎችንም ዕልሞች ሊሆን ይችላል ለመማማር አይሰበሰቡም። ወየተዳረሱነ በይነሁም በእያንዳንዳቸው ላይ ለመማማር አይሰባሰቡም። ኢላ ሐፈትሁም ልመላኢካ መላኢኮች እያሻሿቸው እየዳሰሷቸው ቢሆን እንጂ ወገሽየትሁም ረሕማ በእነሱ ላይ የአላሁ ስብሓነሁ ወተዓላ ረሕመት እየወረደባቸው ያካበባቸው ቢሆን እንጂ ወነዘለት ዐለይሂም ሰኪና በእነሱ ላይ የቀልብ እርካታ የወረደችላቸው ቢሆን እንጂ ወዘከረሁም ላሁ ፊመን ዐንደህ በግላቸው ደግሞ በውስጣቸው የሚፈልጉትን የሚሹትን የሆነውን ነገር አላህ ያስታወሰላቸው ወይም ያንን ነገር ያሟላላቸው ቢሆን እንጂ። ወማ ሚን ረጁልን የስሉኩ ጠሪቀን ከእናንተ ውስጥ አንድ ሰው ሴትም ይሁን ወንድ አንድን መንገድ ያመቻቸ ሰው የከፈተ ሰው የልተምስ ፊሃ ዕልመን እውቀትን የሚያገኝበት የሆነችን ነገር ኢላ ሰሀለ ላሁ ለሁ ጠሪቀን ኢለል ጀና አላሁ ስብሓነሁ ወተዓላ ደግሞ ለሱ ወደ ጀነት የሚገባበትን የሆነ መንገድ ያገራለት ቢሆን እንጂ አላህ ያገራለት። ኸይር አላህ ስብሓነሁ ወተዓላ ካገራልን ማንም ከልካይ የለም። كما قال رسول الله صلى الله عليه وسلم من يهده الله فلا مضل له ومن يضلل فلا هادي له። አላህ ያጠመመውን ማንም ሊያቀናው አይችልም። ወከዛሊክ አላህ ደግሞ ያቀናውን ኸይር ነገር ያመላከተውንና አላህ ኸይር ያገራለትን ሰው ማንም ሊያከብድበት አይችልም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አላህ ያገራለታል አሉ። ወመን አብጠአ ብሂ ዐመሉሁ ለም ዩስሪዕ ብሂ ነሰቡሁ። ሙስሊምና አቡ ዳውድ ትርሚዚ ባወሩት ሐዲስ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደዚሁ ምን ይላሉ? ወቃል ኢዛ ማተ ልኢንሳን የሰው ልጅ ሲሞት እንቀጠዐ ዐመሉሁ ስራው ይቋረጣል፣ ኢላ ሚን ሰላስ ሶስት መስመሮች ሲቀሩ። ሶስት መስመሮችን ዘርግቶ የሞተ ሰው ስራው አይቋረጥም ቢሞትም። ثلاث أشياء يعني من صدقة አንደኛው ከሰደቃ ነው። من صدقة جارية صدقة جارية የሚባለው አንደኛው መስጂድ ሰርቶ የሞተ ሊሆን ይችላል። ኢማ ውሃ ለሰዎች መስጊድ የውዱእ ውሃ ሊሆን ይችላል። ወከዛሊክ የጉድጓድ ውሃ ቆፍሮ ሰዎች የሚጠቃቀሙበት ለከብቶች የሚሆን ለምስኪኖች፣ ለኃላፊ መንገደኞች የሚጠቃቀሙበት፣ ኢማ ድርጅትን አቋቁሞ መርከዝ ይመስል አይታሞች የሚረዱበት፣ ወኢማ መዳሪሶች መድረሳዎች ያኒ ቁርአን የሚቀሩበት መድረሳዎች ወዘተ እንዲህ እንዲህ አይነት ነገሮችን መስመር ዘርግቶ የሞተ ሰው ቢሞትም እንኳ ኢላ ቅያም ሰዓ አይቋረጥበትም ሰደቃው። ግልጽ ነው። መልካም ስራው አይቋረጥም። አው ዒልም የንተፊዑ ቢህ ወይም ደግሞ እውቀትን ለሌሎች አውርሶ የሞተ እንደሆነ የእሱም አይቋረጥም። እውቀትን ቁርአንን ሊሆን ይችላል። ቁርአንን አቅርተን ዒልም ተጅዊድ ሊሆን ይችላል፣ በደንብ አስተምረን፣ ዓቂዳ ሊሆን ይችላል። በዓቂዳ ላይ ጠንካራ የሆነ ዒልምን አውርሰን በሰዎች ላይ ጠንካራ የሆነ ዳዕዋ አድርገን አስተምረው የሞተ ሰው ይህም አይቋረጥም። ወይም ሶስተኛው ደግሞ ወለዱን ሷሊሕ የድዑ ለህ ያኒ ቡኻሪ ባወራው ሐዲስ في الأدب المفرد ومسلم في صحيح وأبو داود والترمذي ባወሩት ሐዲስ ለሱ ዱዓ የሚያደርግ መልካምን ልጅም ወልዶ የሞተ ሰው አይቋረጥበትም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወለዱን ሷሊሕ የድዑ ለህ ሷሊሕ የሆነ ልጅ ለሱ ዱዓ የሚያደርግለት የሆነን ልጅም ወልዶ የሞተ ሰው አይቋረጥበትም። አላሁ ስብሓነሁ ወተዓላ ወለዱን ሷሊሕ አላህ ይወፍቀን። ሁላችንም ሷሊሕ ልጆች አላህ ይስጠን። አንድም ሳይሆን ብዙ ሷሊሕ ሷሊሕ ልጆች እኛንም አላህ ሷሊሕ ያድርገን ኢንሻአላህ ለቤተሰቦቻችን። ወሊዛሊክ ታዲያ ሁላችንም በዕልም ላይ ያለን ትኩረት በጣም ጠንካራ ሊሆን ይገባል። قال معاذ بن جبل من تعلموا العلم فإن تعليمه الله خشية وطلبه عبادة مذاكرته تسبيح والبحث عنه جهاد وتعليمه لمن لا يعلم صدقة። ሙዓዝ ብን ጀበል እንደተናገረው እውቀትን እወቁ፣ እውቀትን ማወቅ ለአላህ ስብሓነሁ ወተዓላ ፍርሃታን ይጨምራል፣ ፍርሃት ይረዳናል። እንደዚሁም ዒባዳን ለመፈለግ ሲባል ያስፈልጋል። ሙዛከራ ደግሞ አላህን ተስቢሕ ለማጽዳት የሚረዳን ነው። በሕት ማድረግ ደግሞ ጂሃድ ነው ይላል። ጂሃድ ነው። ተዕሊሙሁ ሊመን ላ ያዕለሙሁ ደግሞ ላላወቀ ሰው ማሳወቅ ደግሞ ሰደቃ ነው ይላል። ነዓም ሰደቀተን ጃሪያ አው ዕልሙ ዩንተፈዑ ቢህ። ግልጽ ነው። ሊዛሊክ ታዲያ ሁላችንም ወመናር ይሄ ወሁወ መናር ሰቢል አህል ልጀና ይሄ ዕልም ለአህል ልጀና አንድ መንገድ ነው ማለት ነው። ወሐያቱ ልቁሉብ የቀልባችን ደግሞ ህይወት ነው። እውቀት ሚነል ጀህል ከመሀይምነት ከድንቁርና የምንወጣበት የቀልባችን የውስጣችን የቀልባችን ህይወት የሚሰራው ህይወት የሚኖረን ቀለቡ እውቀት ነው ማለት ነው። ሙሳቢሕ ያኒ አልአብሳር ምን አልظሉም ከጨለማ ደግሞ የምንወጣበት ብርሃናችንም ነው ይላል። ግልጽ ነው። ስለዚህ ደረጃችን ከፍ የሚለው درجات العلى في الدنيا والآخرة፣ እንደዚሁም በዱንያም በአኺራም ደረጃችን ከፍ ያለ ይሆናልና በዕልም ላይ ሁላችን እንጠንከር ይላሉ። ቃል ኢማሙ ሻፊዒ ደግሞ ምን ይላሉ? لطلب العلم أفضل من صلاة النافلة ይላሉ። طلب العلم ዕልምን መፈለግ ከምንድን ነው? ከነፍል ሰላት የተሻለ ነው ይላሉ። ዕልምን በመፈለግ ላይ መጠናከር፣ በዕልም ላይ መጠንከር፣ ዕልምን በመፈለግ ላይ መጠንከር أفضل من صلاة النافلة ከነፍል ሰላት የበለጠ ነች፣ የተሻለች ነች አሉ። ጃሚዕ በያን ዕልም ወፈድሊህ በተሰኘው ኪታብ ላይ እንደተናገሩ። وقال ابن عباس ደግሞ تذاكر العلم بعض الليلة أحب إلي من إحيائها አሉ። ኢብን ዓባስ ደግሞ ሌሊት ኢሕያ ከማድረግ በዕልም ላይ ተዛክር ማድረግ እኔ ጋር የተወደደ ነው፣ የተመረጠ ነው ይላሉ። أي أفضل وأحب من قيامها بالصلاة والتسبيح والذكر። ከተስቢሕ እንግዲህ በላጩ ከቅያማ ያኒ ሌሊት ከመቆም ማለት ነው። በሰላት በተስቢሕ በዚክር ሌሊት ከመቆም የተሻለ እኔ ጋር ተወዳጅ የሆነው ይህ ነው እያሉን ነው። لذلك ታዲያ ሁላችን በዕልም ላይ መጠንከር፣ ዕልም ላይ ማዘውተር ፈድሉ ይህን ይመስላል። አንድን እውቀት ስንማር ከአላህ ስብሓነሁ ወተዓላ የምናገኘውንም ደረጃ አውቀነው መማሩ መማማሩ በጣም ይረዳልና የምንማረውን ትምህርት የምንይዘውን ዒልም ደረጃውን አስፈላጊነቱን ተረድተን ልንማር ይገባል እላለሁኝ። ለዚህም ነው ይህን ያቀረብኩት። አላሁ ስብሓነሁ ወተዓላ ሁወ ወልዩ ተውፊቅ ሊማ ዩሒቡ ወየርዳህ። እኔም በተናገርኩት ምሰራ እናንተም ባዳመጣችሁት የምትጠቀሙ አላህ ያድርገን። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። ወአሽኩሩኩም ዐላ ሑስኒ እስትማዒኩም። سبحانك اللهم وبحمدك أشهد أن لا إله إلا الله نستغفرك ونتوب إليك.